ከሀገር ስንወጣ እኮ የራሳችን የሆነ አላማ አለን ማለት ነው። እና እህቶቼ ለምንድን ነው የመጣችሁበትን አላማ የምትረሱት? በሰው ሀገር ላይ መዘላዘል፣ ወደ ሌላ ታሪክ ውስጥ መግባት ወላሂ መስዋዕትነት ያስከፍለናል ማለት ነው። እቼቴ ከእናንተ ምክር ትፈልጋለች። ሀሳብ አስተያየታቸውን comment ላይ ያስቀምጡልኝ፣ እኔም አነባለሁ ብላኛለች። ከመዳሟ ልጅ የመዳሟን ልጅ አፍቅራ ወደ ሌላ ነገርም ገብታለች ማለት ነው። ሙሉ ታሪኳን ነግራችሁና እናንተም ደግሞ የራሳችሁን ሀሳብ አስተያየት comment ላይ አስቀምጡላት፣ አነባለሁ ብላለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና በአጋጣሚ ቪዲዮ ለቅቄ ነበር። እዛ comment ላይ እህቴ እፈልግሻለሁ ቁጥርሽን አስቀምጭልኝና ለቤተሰቦችሽ ታሪኬን ነግረሻቸው ሀሳብ አስተያየታቸውን comment ላይ እንዲያስቀምጡልኝ ፈልጋለሁ አለችኝ። እኔም ቁጥሬን ጻፍኩላት። ከዛም በዋትስአፕ መታ እኔ ነኝ አለችኝ። እሺ ታሪክሽን ወይም በጽሁፍ ወይም በድምጽ አስቀምጪ አልኳት። በጽሁፍ ሳይሆን በድምጽ ነው ያስቀመጠችው፣ ግን ድምፄን አታሰሚ፣ ታሪኬን ሰምተሽ ግን ለእነሱ ንገሪያቸው፣ እነሱ ደግሞ comment ላይ ያስቀምጡልኝ ብላኛለች ማለት ነው። እሱ ምንድን ነው ከመጣች አሁን አመት ከ6 ወር ሆኖታል። ገብቷችኋል? አመት ከ6 ወር ሆኖታል። ከዛ አመት ከ6 ወር መዳሜ ጋር ሰርቻለሁ። እየሰራው የመዳሜ ልጅ ሁሌ ይከታተለኛል፣ በጣም ይተናኮለኛል፣ እንደሚወደኝ ይነግረኝ ጀመር አለች። ከዛም እኔ አልፈልግም፣ እኔ የመጣሁት ለስራ ነው እንጂ ከእናንተ ጋር ለእንትን ፍቅር ለመጀመር አይደለም ምናምን አልኩት። ከዛም እሱ ደግሞ አልተወም፣ እኔ እወድሻለሁ፣ እናንተ እኮ ኢትዮጵያውያኖች ብዙዎቹ አረብ አግብተው ኖረዋል እና ካለሽበት ችግር አወጣሻለሁ፣ እንዲሁም ደግሞ እኔ አግብቼሽ ከእናንተ ጋር ትዳር መያዝ እፈልጋለሁ። ከዛም ደግሞ ከዚህ ከሰራተኝነት አውጥቼሽ ቤተሰብሽንም ራስሽንም እንድትለውጭ ያደርግሻለሁ አለኝ አለች። እኔ አልፈልግም፣ ሰርቼ ነው መለወጥ የምፈልገው አልኩት። እሱ ግን አልተወኝም። ከዛ ሲከታተለኝ ሲከታተለኝ እኔም ደግሞ ሁሌ ሳየው ከሱ ጋር ፍቅር ያዘኝ። ከዛም እያልን እያልን ሰዎቹ በሌሉበት ከሱም ጋር አብሬ ጊዜ ማሳለፍ ጀመርኩኝ አለች። ከዛ ጊዜ ማሳለፉ ቀርቶ ከሱም ጋር አብራ ተኝታለች ማለት ነው። ያኔ የብልግና ብልግና፣ እኔ ይቅርታ አድርግልኝ እህቴ፣ እዚህ ጋር ስናገር የተሰማኝን ስሜት ነው የምናገረው ማለት ነው። እና ከዛ ከሱም ጋር አብረን ሁሌ እንተኛለን እና ቤተሰቦቹ አያውቁም፣ ግን እሱ እንደሚያገባኝና እንደሚወደኝ ይነግረኛል። እኔም በጣም ነው የምወደው። ከሱ ጋር ተለይቼ ወደ ሀገር እንኳን ብገባ እንትን ደስተኛ የሚሆን አይመስለኝም። እና ምን ማድረግ አለብኝ? እሱ ለቤተሰቦቹ እነግራለሁ እያለ ያስቸግረኛል። እኔ ደግሞ ለቤተሰቦቹ ከነገረ ቤተሰቦቹ ካወቁ እኔ ላይ ችግር ነው ብዬ አስባለሁ። እና እኔ ሀገር ከገባው በኋላ ለቤተሰቦች ትነግራለህ፣ ከዛ ከፈለከኝ ታመጣኛለህ ስለው አይ እዚህ እያለሽ ለቤተሰቦቼ ነግሬ እነሱን አሳምኜ ከዛ በኋላ ደግሞ አንቺም ለቤተሰቦችሽ ትናገሪያለሽ፣ ኒካ እናስራለን። ምን ችግር አለው? አንቺም ሰው ነሽ፣ እኔም ሰው ነኝ። ብዙ ኢትዮጵያውያን እኮ አረብ አግብተው እየኖሩ ነው ብሎ እከሌ እከሌ ብሎ አለች ማለት ነው። እና አሁን ግን ከሱ ጋር በጣም ብዙ ጊዜ አብረን አሳልፈናል። አብሬውም ተኝቻለሁ ግን አለች። እና ምን ማድረግ አለብኝ? ይህንን ነገር ለቤተሰቦቹ ይናገር ወይስ ጊዜን ጨርሼ ወደ ሀገር ልግባ ወይስ ከቤቱ ልጥፋ ነው እያለች ያለችው። ሰዎቹ ከሰሙ እኔ በእንትን በቀላሉ የሚተወኝ አይመስለኝም። አንቺ ነሽ ያባለግሽው ብለው እኔ ላይም ችግር ሊመጣ ስለሚችል ልጁ ግን በጣም እንደሚወደኝና ከኔ ጋር ተለይቶ መኖር እንደማይፈልግ ይነግረኛል ያለችውና እኔ አንድ ነገር ልንገርሽ፣ የራሴን ሀሳብ እኔም ሰጣታለሁ፣ እናንተም ደግሞ የራሳችሁን ሀሳብ አስተያየት comment ላይ አስቀምጡላት ማለት ነው። በጣም ነው እኔ ራሱ የተቆጣሁባት፣ በውስጥ ራሱ አናግሬያታለሁኝ። ግን እነሱም ከኔ የበለጠ ደግሞ የእናንተም ሀሳብ አስተያየት ስለሚያስፈልጋት ንገሯት ማለት ነው። እኔ ግን እህቴ የምልሽ ነገር እኛ እኮ ከሀገር ስንወጣ የራሳችን አላማ ይዘን ነው የምንወጣው ሰርተን ለመለወጥ እንጂ ሰው ሀገር ላይ መተን ለመባለግ ወይም ደግሞ ከሌላ ዜጋ ፍቅር ሊይዘን ወይም ደግሞ ያልሆነ ነገር ውስጥ ልንገባ አይደለም ማለት ነው። ገብቷችኋል? ከአነጋገሯና ከእንትኖ ካየሁኝ ሙስሊም እንዳልሆነች ነው ያወቅኩትና ሆኖም ግን በእስልምናም ሆን በክርስትናም ይሄ ነገር ሀራም እንደሆነ ነው የማውቀው፣ እንደማይፈቀድ ነው የማውቀውና እባክሽ እህቴ ይሄ ነገር በጣም ለህይወትሽ አደጋ ነው ብዬ ነው የማስበው። ገብቶሻል? ሰዎቹ እንኳን አውቆ እሺ ብሎ እንኳን ትዳርሽን ቢያገባሽ ለአንቺ ራሱ ወላሂ መቼም ቢሆን በህይወትሽ ደስተኛ ሆነሽ መኖር አትችይም። አረቦች በጣም ነው የሰው ንቀት ያለባቸው። እንደውም አንዳንዶቹ ጭራሽ ልጄ ያግባሽ ብሎ በግድ ከልጃቸው ጋር ሊያጋቡ የሚፈልጉ አሉ። ከዚህም በፊት የሆነች ልጅ ታሪክ ነግሬያለሁና እህቶቹም እናቱም የኔን ልጅ አግቢ ብለው ያስቸግሩኛል፣ ምን ላድርግ ነው ያለችኝና ነግራችኋለሁ። ብዙዎቻችሁ comment ላይ ያስቀምጣችሁለታል። ይሄ ልጅ አይሆንሽም ወይ በሽተኛ ሊሆን ይችላል ወይም ደግሞ አንቺን ብር ላለመክፈል እዛው እስከ 2 ዓመት ምናምን ከጨረስሽ በኋላ በባዶ አውጥቶ ሊጥሉሽ ይችላሉ። ወይም አርግዘሽ ልጅ ከወለድሽ በኋላ ልጅሽን ቀምተው ወደ ሀገር ሊልኩሽ ይችላሉ ብላችሁ ብዙዎቻችሁ comment ላይ ያስቀምጣችሁላት እሱን አይታ ከቤቱ ጠፍታለች ማለት ነው ልጅቷ። እና ይህንን ግን ቪዲዮ አልሰራሁበትም ይቅርታ። ከቤቱ ጠፍቻለሁ ብላ ነው የነገረችኝ። እና አሁን ደግሞ እቺ ልጅ ይሄ ፍቅር መጨረሻ አያስኬድሽም፣ ከአረብ ጋር ማፋቀርም አያስፈልግም። እኛ እኮ የመጣነው ሰርተን ለመለወጥና ህይወታችን ለመቀየር ቤተሰቦቻችን ለመለወጥ እንጂ ከአረቦች ጋር ለመባለግ ወይም ደግሞ ከነሱ ጋር ፍቅር ሊይዘን አይደለም ማለት ነው። ገብቷችኋል? የሌላ ሀገር ዜጋ ቢሆን ይችላል ይሻላል። ገብቷችኋል? አረብ ከምታገቡ አረቦች በጣም ዘረኛና በጣም ንቀት አለባቸው። እንኳን ሆኖ እሺ ተሳክቶልሽ እንኳን ብታገቢው ከሱ ጋር ደስተኛ ሆነሽ መኖር አትችይም። ሁሌም እንደ ሰራተኛ እንደተቆጠርሽ ነው የምትኖሪው፣ እንኳን ሆኖ ቢያገባሽ እንኳን ማለት ነው። እና ቤተሰቦቹም ፍቃደኛ አይሆኑም። ሰራተኛ እንዴት ታገባለህ ብለው አንቺን ራሱ ሊያገሉሽ ይችላሉ። ወይም ደግሞ አንቺን ሳታቂ ብርሽን ሳይሰጡ ሊያባርሩሽ ይችላሉ ማለት ነው። እና ተጠንቀቂ ብዬ ነው የማስበው። ሌሎቹም እህቶች ብዙ እህቶች እንደዚህ አይነት ነገር በ social media ም ወጥቶ ሲያወሩ ሰምቻለሁ። እና ይሄ ነገር ወላሂ አያስኬድም። የመጣንበትን አላማ መርሳት የለብንም። እኛ እኮ በሰው ሀገር ላይ እሺ ካገባንም የራሳችን ዜጋ ነው ብናገባ የሚሻለው ማለት ነው። ካልሆነ ደግሞ ሰርታችሁ ወደ ሀገር ገብታችሁ ትዳራችሁን መያዝ ትችላላችሁ። በአሁኑ ሰዓት ላይ እንኳን የሌላ ሀገር ዜጋ ወይም ደግሞ አረብ አግብተሽ አይደለም የራስሽ ዜጋ እንኳን በአሁኑ ሰዓት ላይ አስቸጋሪ ሆኗል። በ social media እየሰማችሁ ነው ያላችሁት እና ባል እያያችሁ ነው። የሀበሻ ባል እንኳን ሚስቱን ትቶ ሚስቱን ጥሎ ወደ ሌላ ሚስት ነው እየሄደ ያለው። በጣም የሚያስቸግር ሁኔታ ላይ ነው ያለው። አብዛኛው የአረብ ሀገር ትዳር ራሱ ብር እንጂ የትዳር ፍቅር ኖሮበት እንዳላገባ ነው የምንሰማው ማለት ነው። እና ይሄ ነገር አያስኬድሽም። ካልሆነ ከቤቱ መጥፋት፣ አለበለዛ ደግሞ ጊዜሽን ጨርሰሽ ወደ ሀገር መሄድ ነው እንጂ ከሱ ጋር መባለጉም ዝሙት መስራቱም ላንቺም ለፈጣሪሽም ተገቢ ነው ብዬ አላስብም። እና ፈጣሪሽንም እያስቆጣሽ ህይወትሽንም እያበላሸሽ ሊሆን ይችላል። አረቦች ደግሞ በሽተኛ ሊሆኑ ይችላሉ። ወይ አንቺ ጋር ይሄንን የለመደ ሌላ ከሌሎቹም እንደዚህ አይነት ለምዶ ሊሆን ይችላል፣ በሽተኛ ሊሆን ይችላል። ወላሂ ከዚህ በፊት የሆነ ቪዲዮ ሰምቼ ነበረ። ማን ነው አረብ ሆኖ ኤዲስ ያለባቸው አረቦች ራሱ አሉ። ስለዚህ በሽተኛ እንኳን ሊያደርግሽ ይችላል። አንቺ ከሱ ጋር ስትባልይ በመሀል እንኳን እርግዝኛ ቢፈጠር ልጅሽን ቀምተው ነው ወደ ሀገር የሚሸኙሽ፣ ወይም ደግሞ ልጅ እስከምትወልጂ ድረስ አግተውሽ ከዛ በኋላ ወደ ሀገር ይልኩሻል ብዬ ነው ማስበው። እና ይሄ ትክክለኛ ሀሳብ አይደለም። ከሱ ጋር ምንም አይነት ፍቅር፣ ይሄ እኮ ፍቅር አይደለም ወላሂ በሽታ ነው እንጂ ፍቅር አይደለም። ገብቶሻል? ስለዚህ ተጠንቀቅ እላለሁ። እህቶቼም እስኪ comment ላይ ሀሳብ አስተያየታችሁን አስቀምጡላት። እኔ ግን ወላሂ እንደዚህ አይነት ብልግና የምትሰሩ እህቶቼ፣ የመጣችሁበትን አላማ የምትስቱ እህቶቼ ወላሂ ተስተካከሉ ማለት ነው። ተገቢ አይደለም። እኛ እኮ የመጣ ነው ሰርተን ለመለወጥ ነው። ከላስ ሰርተን ነው እንጂ ወደ ሀገር መግባት ያለብን። በተለይ ደግሞ በጠለብ የምትመጡ በውጭ ያሉት እሺ ውጭ ስላሉ የሚያውቁትን ሰው አገቡ፣ ትዳር ያዙ እንበል። አንቺ ግን ጠለብ ቤት ሆነሽ እንደዚህ አይነት ነገር እኔ እንጃ በጣም ብልግና ነውና ተጠንቀቁ እላለሁ። አላህ ከእንደዚህ አይነት ነገር ይጠብቀን። የሚጠብቃችሁም እኔ እንዴት ሆኖ እኔ ከሌላ ሀገር ዜጋ እንዴት ሆኖ ፍቅሩ እንደሚመጣችሁ የሚመጣላችሁ ራሱ ግራ ነው የሚገባኝ ማለት ነው። እና እኔ ከራሴ ከሀበሻ ውጭ ወላሂ ሌላ ወንድ ወንድ አይመስለኝም። በጣም ነው የምፈራው። የሆነ እንዴት ብዬ ማስረዳት እንዳለብኝ አላውቅም። እና በጣም ነው እኔ አረቦቹን እኔ በጣም ነው እንኳን ከነሱ ከልጆቹ ጋር እንደዚህ ፍቅር ሊገባ ይቅርና ወንዶች ባሉበት ማለፍ አልወድም። በጣም ነው የምፈራቸው። በጣም ነው የሚያስጠሉኝ ማለት ነው። እና ሰው ያስጠላል አይባልም፣ ግን ከወንድ ጋር እንደዚህ አይነት ነገር አለ አረ ወላሂ ፊት አትስጡ እህቶቼ፣ ተጠንቀቁ። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ አስቀምጡላት እህቶቼ፣ ተጠንቀቁ። እንደዚህ አይነት ነገር ቦታ ላይ አትገኙ። እንደዚህ የሚተናኮላችሁ እና እንደዚህ እንትን የሚሏችሁ ከሆነ ቤቱ መጥፎ ከሆነ መውጣት መሄድ፣ ቢሮ መመለስ፣ አለበለዚያ ወደ ሀገር መግባት ነው እንጂ እንደዚህ አይነት ብልግና ነገር መስራት፣ እንደዚህ አይነት ፍቅር ተብሎ ጫወታ እኔ እንጃ።
በጣም ያስጠላል። ለማንኛውም ሰላማችሁ ይብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።